ውድ የእግዚአብሔር ቤተሰቦች፣ ውድ ጓደኞቼ፣ ውድ እህቶቼ፣ አብያተ ክርስቲያናትም ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ ካለው ከጌታችን መድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አሁን በዚህ በክፍል 3 መጽሐፍ ቅዱሳዊ መሪነት ምንድን ነው የሚለውን ሀሳብ አንስተን እንመለከታለን። ምንባብ ክፍላችን በማቴዎስ ወንጌል ምዕራፍ 20 ላይ ነው ያለው። ባጭሩ አነበዋለሁ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ማቴዎስ 20 ከ20 እስከ 28፣ ማርቆስ 10 ከ35 እስከ 45። ኢየሱስ ክርስቶስ የመሪነትን ፍልስፍና በእናንተስ እንዲህ አይደለም በሚለው ሐረጋዊ ቃል ቀይሮታል። ከጌታ በፊት መሪነት በዚህ ዓለም ላይ ነበር። ለረጅም ዓመታት ማለት በብሉይ ኪዳን መሪነት ነበር እና የመሪነት style ኡ ወይም የአገዛዙ ሁኔታ ሌላ ነበር፣ አገዛዝ ነበር። አሁን ግን በቤተ ክርስቲያን በደቀ መዛሙርቱ መካከል በተነሳው ጥያቄ መሰረት ሊይዙ የሚፈልጉትን የመሪነትን ሀሳብ ሲያሳስባቸው በእናንተስ እንደዚህ አይደለም አለ። መሪነትን አዲስ ፍቺ ከሰጡት ጸሐፍትና የመስኩ ባለሙያዎች መካከል ሄነሪና ሪቻርድ ብላክ የተሰኙ ይገኙበታል። እነዚህ ሰዎች መንፈሳዊ መሪነትን ሲተረጉሙ መንፈሳዊ መሪነት ሕዝብን ወደ እግዚአብሔር አጀንዳ ማንቀሳቀስ ነው ብለዋል። በጣም ደስ የሚለኝ ሀሳብ ነው። በጣም የሚገርም ትርጉም ነው። Moving people towards God's agenda ነው የሚለው። ምን ማለት ነው? ህዝብን ነው የሚለው። የትኛውን ህዝብ? የእግዚአብሔርን አጀንዳ፣ የእግዚአብሔርን ህዝብ። እነዚህ መሪዎች የእግዚአብሔርን ህዝብ ያውቁታል ማለት ነው። ሌላው ደግሞ ወደ እግዚአብሔር አጀንዳ ነው የሚለው። ስለዚህ አጀንዳውን ከማወቃቸው በፊት እግዚአብሔርንም ያውቃሉ ማለት ነው። እነዚህ መሪዎች እግዚአብሔርን ማወቅ ብቻ ሳይሆን አጀንዳው፣ ፈቃዱ ምን እንደሆነ ያውቃሉ ማለት ነው። እናም ደግሞ ያን በማወቅ ህዝቡን ያንቀሳቅሳሉ ማለት ነው፣ ካለበት ሁኔታ እግዚአብሔር ወዳየለት ሁኔታ። ይህንን በዝርዝር ስናይ ምን ማለት እንደሆነ ሳስብ እንደዚህ እላለሁ። በዚህም መሰረት መንፈሳዊ መሪነት ማለት በየትኛውም ደረጃ መልካምም ይሁን መጥፎ አንድ ሌላ ግለሰብ ወይም ቡድን ሰዎችን ያሳትፋል። አሁን ከሚገኝበት ስፍራ ህዝቡን ማወቅ፣ ጥማታቸውን፣ የሚገኙበትን ሁኔታ፣ ጥልቅ መሻታቸውንና አቅማቸውን ወደ ሌላ ስፍራ መድረሻ ስፍራውን መግለጽ፣ እምቅ ችሎታዎችን፣ እድሎችና ተግዳሮቶችን፣ ራዕዩንና መፍትሄዎችን ፍንትው አድርጎ ማየትና ማሳየት፣ እንዲንቀሳቀስ ለውጥ አቅጣጫ መጠቆም እና መርዳት፣ ፊት ለፊት ከኋላ ጎን ለጎን መሄድ መቻል ነው መሪነት። ይህ ብያኔ ምን ማለት መሆኑን አሳጥረው ሲያብራሩ፣ አንደኛ መንፈሳዊ መሪ ተግባሩ ህዝቡን አሁን ከሚገኝበት ስፍራ እግዚአብሔር እንዲሆን ወደሚፈልጋቸው ቦታ ማንቀሳቀስ ነው ይላሉ። ወደ ራሱ ቦታ አይደለም። ስለዚህ የጉዞውን master plan ወይም ካርታ የሚቀበለው ከእግዚአብሔር ነው ማለት ነው። ታስታውሱ ከሆነ ሙሴ በብሉይ ኪዳን ውስጥ በተራራው ላይ እንዳሳየውህ እንደዛ አድርገህ ለመስራት ተጠንቀቅ እያለ ደጋግሞ አስጠንቅቆታል። የእግዚአብሔር አገልግሎት፣ የእግዚአብሔር አመራር በእግዚአብሔር እቅድና ፕላን ፈቃድ እንጂ በእኛ እቅድና ፕላን እውቀት የሚመራ ያለመሆኑን ያሳየናል። መሪ መንፈስ ቅዱስ ላይ መደገፍ አለበት። እግዚአብሔር ላይ መደገፍ አለበት። መሪ ለእግዚአብሔር ተጠያቂ መሆን አለበት። እግዚአብሔርን ማወቅ፣ ከሱ መቀበል፣ ፈቃዱን ማወቅና ተጠያቂም መሆን አለበት። መሪ ያመኑትን ብቻ ሳይሆን እንዲሁም ደግሞ በዙሪያው ያሉትን ሰዎች ሁሉ ላይ በጎ ተጽዕኖ ማሳደር መቻል አለበት። መሪ እግዚአብሔር አጀንዳ ላይ ተመስርቶ ተግባሩን መፈጸም ይኖርበታል። እዚህ ላይ መታየት ያለበት ቁልፍ ነጥብ መሪነት ወይም leadership ያለ ተከታይነት followership ሊታሰብ የሚችል አይደለም። ብዙ ጊዜ መሪዎች ወይም አገልጋዮች ተላላ እንሆናለን። ህዝቡ ቢኖርም ባይኖርም እኛ ማገልገል የእግዚአብሔርን ጥሪ ሀሳብ ማገልገል የምንችል ይመስለናል። No, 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 no። ህዝብ ከሌለ መሪ የለም። አንተ መሪ የሆንከው ህዝቡ ስላለ ነው። ስለዚህ መሪነትና ተከታይነት ወይም leadership and followership እርስ በርስ የሚመጋገቡ፣ እርስ በርስ መስተጋብር ያላቸው፣ እርስ በርስ በመካከላቸው የሀሳብ ፍጭት፣ መነጋገር፣ መመካከር፣ መደማመጥ ያለባቸው ወገኖች ናቸው። ሁለቱ ናቸው መሪነትን የሚያሟሉትና ተላሎች ሆይ አትሞኙ፣ ህዝቡን አክብሩ። ህዝቡ ስላለ ነው እግዚአብሔር እናንተን መሪ አድርጎ የሰጣችሁ። ያ አመፀኛ የእስራኤል ህዝብ ባይኖር ኖሮ ሙሴ ለዛ አገልግሎት አይጠራም ነበረ። ይህን ልብ በሉ። እንዲሁም ደግሞ መሪው እንዲኖር ህዝቡ መኖር አለበት። ይህንን በጣም ማሰብ አለብን። ሁለተኛ፣ ታዋቂ የመሪነት አይነቶችና የመሪነት ተግባራት አሉ ወይ? አዎ። አሁን ታዋቂ የመሪነት አይነቶችና የመሪ ተግባራት ምን እንደሆኑ ለጠቅላላ እውቀት ያህል በወፍ በረር እንቃኛለን። የመሪነት ስልቶች ወይም አይነቶች የሚባሉት አንድ መሪ አንድ የስራ ቡድን ለመምራት፣ ሀሳቦች እንዲተገበሩ ወይም አንድ ችግርን አውቆ ተንትኖ መፍትሄ ለማምጣት ያሉት አይነተኛ unique የሆነ መንገዶች፣ ችሎታዎች፣ ዝንባሌዎች ናቸው ማለት ይቻላል። እነዚህ የመሪነት ስጦታዎች ምናልባት እኔ በገባኝ መጠን፣ እናንተ በሌላ በሚገባችሁ ወይም በተለመዱ ቋንቋዎችን መጠቀም ትችላላችሁ። የመጀመሪያው transactional የሚል ነው። እንካ በንካ ብየዋለሁ እኔ። እንደ ድርጅቱ ሁኔታ አንድን ቡድን ለሚያስገኘው የስራ ውጤት መሸለም ወይም መቅጣት፣ እንዲህ በማድረግ መምራት የሚለውን ሀሳብ ያሳየናል። ሌላው የ transformational ወይም የልውጠት ወይም የለውጥ መሪነት የሚባለው ነው። አዲስ ሀሳቦችና ፈጠራዎች ሲከሰቱ በልበ ሙሉነት ወይም በልበ ሰፊነት ነቅቶ በማድመጥ ሰራተኞቻቸው ምቾት ቀጠናዬ ከሚሉት ወጥተው አዲስ ተግዳሮትን መጋፈጥ እንዲችሉ የሚያበረታታ አመራር ነው። ሎሌያዊ መሪነት ወይም servant leadership የሚባለው ነው። ርኅራሄና ሌሎችን የመጀመሪያ በማድረግ የሚያምን አመራር ሲሆን ሰራተኞቹ የግል ሕይወታቸው እንዲሁም ተግባራቸው እንዲያድግ በሚያደርጉት እንቅስቃሴ ድጋፍ የሚሰጥም፣ ስጋት እንዳይገባቸው ለማበረታታት የሚጥርም የመሪነት አይነት ነው። ሌላው የህዝብ አገዛዝ ዲሞክራቲክ የሚባለው ነው። ይሄ በስራ ስፍራ ስልጣኑን ወይም የስራ ኃላፊነቱን ወደ ጎን አድርጎ ሁሉም ሰራተኛ እኩልነት እንዲሰማው፣ አንድ ውሳኔ ከመወሰኑ በፊት አስተያየቶችን ለመቀበልም ይሁን ማናቸውም ሰራተኛ የሚሰጠውን የግል አመለካከት ዋጋ ሰጥቶ በመመልከት የሚያምን አመራር ነው። ሌላው ግለሰባዊ አምባገነንነት autocratic የሚባለው ፈላጭ ቆራጭነት ልትሉ ትችላላችሁ። መሪው በዕለት ተዕለት እንቅስቃሴዎች፣ ግቦች እንዲሁም ውሳኔ አሰጣጥ ሂደት በፍጹም የበላይነት እንዲኖረው የሚፈልግበት አመራር ነው። ሌላው እንደ ፍጥርጥሩ ብየዋለሁ፣ laissez-faire፣ መሪው ትልቁ ስዕል ላይ ብቻ አትኩሮት በማድረግ በሰራተኞች የዕለት ተዕለት የስራ ውጤት ላይ ወይም የስራ ሁኔታ ላይ ጣልቃ ላለመግባት የሚመርጥበት አመራር ነው። ምናልባት ይሄ ሁኔታ በጣም የላላ የመሪነት ዘዴ ልንለው እንችላለን። ሌላው ሕግና ስርዓትን አጥባቂ bureaucratic የሆነ አመራር ነው። መሪው ሀሳበ ግትር ሆኖ በራሱ አቀራረብ ላይ ብቻ ትኩረት በማድረግ ሕግና ሕግን ብቻ ተከትሎ ለመምራት የሚጥርበት ዘዴ ነው። ሌላው ሌሎችን እንደ ማግኔት የሚስብ ብየዋለሁ እኔ charismatic leadership የሚባለው መሪነት ነው። መሪው በራሱ መተማመኑን የሚያሳይ እንዲሁም ሰዎች እሱ ላይ እንዲያተኩሩ የሚያደርግ የሚጋባ ጸጋ ያለው፣ አንደበተ ርቱዕ፣ የላቀ የማድመጥና የመደመጥ ተሰጥኦ ያለው፣ ለፈጠራ ሀሳብ ክፍት የሆነ የመሪነት ስልት ነው። ሌላው coaching የሚባለው maybe ይሄ በመማር ማስተማር ላይ የተመሰረተ ልትሉት ትችላላችሁ። ሰራተኞች ክህሎታቸውና እውቀታቸው እንዲያድግ እየመከሩ እያለማመዱ መምራትን የሚወድ የመሪነት ዘይቤ ነው። እነዚህ የመሪነት ዘይቤዎች ሌሎችም ሊኖሩ ይችላሉ። አጠቃላይ ተቀባይነት ያገኙት ናቸው። ግን እያንዳንዱ የመሪነት ስልት የራሱ ጠንካራም ደካማም ጎን ሊኖረው ስለሚችል የራስን አውድ መሰረት አድርጎ የቤተ ክርስቲያንን የአመራር ዘይቤ መቀመር አይቻልም እንዴ ብዬ ጠይቃለሁ። እኔ ሁልጊዜ ሌሎችን ከመቅዳትም በተቻለ መጠን እኛም ደግሞ ለሌሎች አዲስ የመሪነት style ልናሳይ እንችል ይሆን ወይ የሚል ጥያቄ አለኝ እኔ በግሌ። እና እነዚህን ግን እንዲሁ ለመረጃ ያህል ማወቅ ጥሩ ነው። አደባልቆ መጠቀም ይቻላል፣ ለየብቻቸው መጠቀም ይቻላል። ቤተ ክርስቲያን እንግዲህ more ካነበብነውም ቃል አንጻር servant leadership የሚመች የቤተ ክርስቲያን አመራር ሊሆን ይችላል ብዬ አስባለሁ። እና በዛ አቅጣጫ እስኪ አንብቡ፣ መሪዎች፣ አገልጋዮች አንብቡ። ውድ ወዳጄ፣ ለመሆኑ አመራር የሚሰጡ ከሆነ መሪዎች መሪ መሆንዎን እርግጠኛ ነዎት? ከሆነ የእርስዎ አመራር ስልት የቱን ይመስላል? እንደ ቡድን ቤተ ክርስቲያንን ወይም አጋዥ ድርጅቶችን ለመምራት የምትከተሉት የአመራር ዘይቤ አለ? እስኪ ተነጋገሩበት። ከፍ ብለው የቀረቡ ሀሳቦችን በጥሞና ፈትሹና፣ ማለትም ጠንካራ ጎናቸው ምንድን ነው፣ ደካማ ጎናቸው ምንድን ነው ብላችሁ መዝናችሁ የራሳችሁ የመሪነት ዘይቤ ለመቅረጽ ብትሞክሩ ምን ይላችኋል? ይህን ሁኔታ እንዲሁ እንድናስብ እፈልጋለሁ። መንፈሳዊ መሪ መለኪያው ምንድን ነው? አንድ ሰው መሪ ነው፣ ስለ መሪነት ተንትነናል፣ ግን መሪ ነው ብለን ለማለት ምንድን ነው ዋና መለኪያው? አንድ ክርስቲያን መሪ እውነተኛ መሪ እንዲሆን የሚያደርገው በመሪነት ወንበር ላይ መቀመጡ አይደለም። የመሪ ወንበር ላይ ተመርጦ ስለተቀመጠ ወደ መሪነት በአስማት የሚቀየር ማንም ሰው የለም። መሪነት በእርግጥ የተለያየ ሰዎች አመለካከት አላቸው። በመወለድ የሚገኝ ነው፣ በትምህርት ሊገራ ሊሰለጠን የሚችል ነው የሚል ነገር አላቸው። ነገር ግን እንደ ቤተ ክርስቲያን መሪነት ሊመራ ካለው ግለሰብ ጋር ተቆራኝተው ከሚገኙ ሶስት አይነተኛ ነገሮች ባህሪ፣ ብቁነት እንዲሁም ደግሞ የመስራት ወይም ደግሞ የማገልገል ተወዳዳሪነት ወይም ደግሞ ለዛ ቦታ ያን ጉዳይ ለመፈጸም የተዘጋጀ ከመሆን ጋር የተያያዙ ሀሳቦች እዚህ ላይ አብረን ማሰብ እንችላለን። ሌላው እዚህ አካባቢ መታየት ያለበት ይሄ የጥሪው ጉዳይ ነው። ጥሪ በጣም በጣም ወሳኝ ነው። እነዚህን ሶስት ነገሮች አንዳንድ ጸሐፊዎች the three C's ይሏቸዋል። Calling, character and competence የሚለውን ለመግለጥ ማለት ነው። ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት እውነተኛ መሪ እነዚህ ሶስት መሰረታዊ መለኪያዎችን የግድ ማሟላት ይኖርበታል። እነርሱም መለኮታዊ ጥሪ፣ የታነጸ ባህሪ እንዲሁም ለቦታው ብቁነት ወይም ዝግጁነት ናቸው። በዳዊት ሕይወት ውስጥ መዝሙር 77 ላይ ያየነውን እንደገና አስታውሱ። መጽሐፍ ቅዱስ በሌላ አቅጣጫ ደግሞ ለመሪነት ወይም ለሽምግልና ግልጽ የሆኑ መለኪያዎች አስቀምጧል። ምን ይላል? አንደኛ ጢሞቴዎስ 3 ከ1 እስከ 7 ባለው ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል። የማይነቀፍ፣ በሕይወቱ ነቀፌታ የሌለበት ሰው በየትኛውም አቅጣጫ፣ የአንዲት ሚስት ብቻ ባል የሆነ፣ በዚህ አቅጣጫ ጠባሳ፣ ጥቁር ነጥብ በሕይወት ውስጥ የሌለበት ሰው፣ ልከኛ፣ ልኩን የሚያውቅ፣ በመጠን የሚኖር፣ ሌላው ራሱን የሚገዛ፣ ዝም ብሎ በስሜት የማይነዳ፣ በሰዎች እንትን የማይነዳ፣ የሰማውን ነገር ሰምቶ ለራሱ የሚያመዛዝንና ተረጋግቶ የሚያስብ፣ እንደሚገባው የሚሰራ፣ ታታሪ፣ ትጉህ፣ እንግዳ ተቀባይ። ይሄ church አይደለም፣ በ church በጀት አይደለም፣ ቤቱ በራሱ በጀት እንግዶችን ለመቀበል ቤቱ ክፍት የሆነ፣ ለማስተማር የሚበቃ፣ ራሱ መጀመሪያ ተምሮ የእግዚአብሔርን ቃል እንደሚገባ ቃሉን በሙላት በሕይወቱ አድርጎ ሌሎችን ለማስተማር ደግሞ የሚበቃ፣ የማይሰክር፣ ይሄ እንግዲህ የማይጠጣ ወደሚለውም ይወስደናል። የማይጨቃጨቅ ነገር ግን ገር የሆነ፣ ሁልጊዜ በገርነት የሚሄድ፣ ሙግትን በቃ በተቻለ መጠን ጭቅጭቅን ከሕይወቱ የሚያስወግድ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር፣ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን ያልሆነ፣ በዲያብሎስ ነቀፋና ወጥመድም እንዳይወድቅ በውጪ ባሉት ጌታን በማያውቁት በጎረቤቶቹ፣ በሰፈሩ ሰዎች፣ በእድሩ፣ በመስሪያ ቤቱ አካባቢ ባሉ አማኝ ባልሆኑ ሰዎች መልካም ምስክርነት ሊኖረው የሚገባ ነው ብሎ ይላል። ውድ ወዳጄ፣ አሁን ህብረት የሚያደርጉባት የክርስቶስ ጉባኤ እነዚህን ለድርድር የማይቀርቡ መርሆች ጠብቃ መሪዎቿን ትመርጣለች ብለው ያስባሉ? ለእነዚህ መርሆች ትኩረት ነፍጎ የግብር ይውጣ ድርጊት መፈጸም በተመረጠ ቁጥር ምን ያህል ዋጋ ሊያስከፍል እንደሚችል ያስተውላሉ? ተሞክሮውን እስኪ እርስ በርስ ተነጋገሩ። እዚህ ጋር የቅድሙን ጸሎት አብረን እንጸልይ። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። ጥበብ ለሌላቸው ለማያስተውሉ ለተማሩም ሰዎች አውቀናል ለሚሉ ወንጌሉን ልናገር እንዲድኑ አምነው ለእነዚህ ሁሉ ዕዳዬ ትልቅ ነው። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ መንፈስህን እሳት። ስንፍናዬን አርቅ በተግሳጽ በትር እንድተጋ እርዳኝ በጸጋ ዙፋን ስር። ኢየሱስ ያድናል ብዬ እንድመሰክር። ሕይወቴን ሙላልኝ በመስቀልህ ፍቅር። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ ስጠኝ የመንፈስህን እሳት። ጌታ ይባርካችሁ። ክፍል 4 ይቀጥላል።